ፓስተር አባይነህ አቡሻ ይባላለሁ።
ፓስተር ዘሪሁን አድማሱ።
መልአከ ምሕረት ቆሞስ አባ ጳውሎስ ዘኢየሱስ እባላለሁ።
ፓስተር እሸቱ ሱልቴ እባላለሁ።
ፓስተር ዲኖ እባላለሁ።
ፓስተር ሀብተ ልዑል እባላለሁ። ከኤርትራውያን church ነኝ።
ስሜ ፓስተር መንግስቱ ይባላል።
ተስፋ ሙሉጌታ እባላለሁ።
ነቢይ በላይ ለእኔ እዚህ በጣም amazing።
እግዚአብሔር በሱ ላይ በኢትዮጵያ ላይ በአሁኑ ሰዓት በድንቅ ሁኔታ እየሰራ እንዳለ ተገንዝቤያለሁ።
የአባቴ መንፈስ እንዳለኝ ይህንን ሰው ቀባልኝ አለኝ። 100 እጥፍ ይውደቅበት።
እግዚአብሔር አስደናቂና አስገራሚ ከዚህ በፊት ታይቶ የማይታወቀው ክብር በሱ ሕይወት አልፎ ሲናገር ምድሪቱን እንኳ አልፎ የሚያስደንቅ ክብር በሱ አልፎ ሲሰራ ባይኔ አይቼዋለሁ።
የታመሙ ሲፈወሱ አይቻለሁ። ሽባዎች ሲተረተሩ አይቻለሁ። አጋንንት ሲጮሁ፣ አጋንንት ሲወጡ አይቻለሁ።
ድንቅ የሆነኝ ነገር እኔ ማለት አንድ ቅባት አይደለም ያየሁት፣ prophetic ብቻ አይደለም ያየሁት።
እግዚአብሔርን ቃል ብዙ ጊዜ ያስተምራል። ከእግዚአብሔር ቃል በስተጀርባ እግዚአብሔር መኖር ሁሉ ጊዜ ሲያስተምር በጣም ደስ ይለናል።
አሁን መንፈስ ቅዱስ በእኛ ህይወት ላይ ስራ እንዲሰራ ምን እናድርግ? መንፈስ ቅዱስ የሚሰራው የትኛውም ነገር በኢየሱስ ስም ነው።
እንዲሁም ደግሞ የሰዎችን history በመንፈስ ቅዱስ አማካኝነት
ሰዎችን ህይወት deeply ገብቶ ካሉበት መርገም እግዚአብሔር እየሰበረ በትንቢት አገልግሎት ብዙዎችን ነጻ ሲያወጣ ይቻላል።
በጣም የሚገርምና deep ገብቶ የሰዎችን ህይወት ጎግል በማድረግ
ሰዎችን ደግሞ የመጥራት ቅባት በላዩ ላይ ያለው ጸጋ ከተማው ላይ ያለውን ሰዎችን ሁሉ እንዲጠራና ሰዎችን ነጻ እንዳወጣ ይቻላል።
በአንድ ሰው ውስጥ ከተማን፣ የከተማውን ህዝብ፣ የዛን ሰው ቤተሰብ እና አልፎ ዘር ማንዘሩ ነፃ የሚያወጣ የነቢያት ቅባት ነው ያየንበት።
የእግዚአብሔርን ህልውና ይዞ ነው የሚቆመው።
እዚህ ሀገር ብዙ ነቢያቶች ገብተዋል። እንዲህ ያለ deep የሆነ prophecy አላየንም። እግዚአብሔር በሚገርም ሁኔታ የነቢያት መንፈስ በነቢይ በላይ ላይ ሲሰራ አይተናል።
ማቴዎስ ወንጌል ምዕራፍ 10 ቁጥር 41 ላይ ዘተወክፈ ነቢየ በስመ ነቢይ ይነስእ እሴተ ነቢይ ይላል። ነቢይን በነቢይ ስም የተቀበለ የነቢይን ዋጋ ያገኛል ይላልና
ይህ ሰው የእግዚአብሔር ሰው ነው።
በትልቅ ቅባት ከተቀቡ ነቢያቶች አንዱ ነው።
በትክክል እንደነ ኤልያስ፣ እንደነ ታላላቅ ነቢያት፣ እንደነ ኢሳይያስ፣ እንደነ ኤርሚያስ ወፍራም ቅባት የፈሰሰበት የእግዚአብሔር ሰው ነው።
እና የሐዋርያቱ አገልግሎትን እያገለገለ ያለ ሰው ነው።
እኔ ባለኝ የመንፈስ ቅዱስ መረዳትና ባለኝ የጌታ እምነት 100% ነብይነቱን ተቀብያለሁ።
100% የእግዚአብሔርን እጅ በሱ ላይ አይቻለሁ።